ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። ለ2 አስርት ዓመታት ተቋርጦ የቆየው የኢትዮጵያና ኤርትራ ይፋዊ ዲፕሎማሲያዊ ግንኙነት ዛሬ በአዲስ ምዕራፍ ተጀምሯል። የአገሪቱ የውጭ ጉዳይ ሚኒስትር አቶ ኦስማን ሳሌህ፣ የፕሬዝዳንት ኢሳያስ አፈወርቂ አማካሪና የፖለቲካ ጉዳዮች ኃላፊ አቶ የማነ ገብረአብ በአዲስ አበባ ገብተዋል። ከዱባይ የተነሳው የተባበሩት አረብ ኤምሬቶች አውሮፕላን መደበኛ በረራ የኤርትራ ከፍተኛ ልዑክ ቡድንን ይዞ ዛሬ 8 ሰዓት ላይ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል አድርገውላቸዋል። በተጨማሪም የጠቅላይ ሚኒስትሩ ካቢኔ አባላት፣ የሃይማኖት አባቶችና በተለያዩ መስኮች የተሰማሩ ታዋቂ ግለሰቦች ለልዑክ ቡድኑ አቀባበል አድርገዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም የኢትዮጵያና ኤርትራ ግንኙነት ከድንበር በላይ መሆኑን ገልጸው በሁለቱ ሀገራት መካከል የሚኖረው ሰላምና መልካም ጉርብትና ከሀገራቱ ባለፈ ለአፍሪካ ቀንድ ሰላም ትልቅ ሚና እንደሚጫወት ተናግረዋል። የዓለም ባንክ ለቦሌ ለሚ 2 እና ቂሊንጦ የኢንዱስትሪ ፓርኮች ልማት የ175 ሚሊዮን ዶላር ተጨማሪ የብድር ድጋፍ አጸደቀ። ባንኩ ከዚህ በፊት ለሁለቱ ፓርኮች ግንባታ የ215 ሚሊዮን ዶላር ብድር ለኢትዮጵያ መንግስት ሰጥቶ ነበር። ብድሩ በቅርቡ በቦሌ ለሚ የ50 ሚሊዮን ዶላር ኢንቨስትመንት ያደረገው የፈረንሳዩ ሱፍሌ ብቅልን ጨምሮ ሌሎች ኩባንያዎች በቶሎ ገብተው ፋብሪካውን እንዲገነቡ ያስችላል ሲሉ የኢትዮጵያ ኢንቨስትመንት ኮሚሽነር ዶክተር በላቸው መኩሪያ በትዊተር ገጻቸው ገልጸዋል። በተጨማሪም ብድሩ ለሁለቱ ፓርኮች የፍሳሽ ማጣሪያ ለመገንባትና የውጭ ምንዛሪ ለውጡ ያመጣውን የገንዘብ እጥረት ለማካካስ የሚያደርግ እንደሆነ የዓለም ባንክ ሰነዶች ያስረዳሉ። ከሁለቱ ኢንዱስትሪ ፓርኮች በዓመት ከአጠቃላይ ግብይትና የውጭ ንግድ 280 ሚሊዮን ዶላር ለማግኘት ታቅዷል። በተጨማሪም ለ32 ሺህ ዜጎች የስራ ዕድል እንደሚፈጥር ይጠበቃል። በኦሮሚያ ክልል ጅማ ዞን ሶኮሩ ወረዳ በሚገኝ የኃይል ማስተላለፊያ ወይም ትራንስፎርመር ላይ የእሳት አደጋ ደረሰ። በግልገል ጊቤ 1ና 2 መካከል በሚገኙ ከፍተኛ የኤሌክትሪክ ማከፋፈያ ጣቢያ ውስጥ በሚገኝ ባለ 250 ሜጋዋት ትራንስፎርመር ላይ የእሳት አደጋው የደረሰው። የትራንስፎርመሩ መቃጠል በሆሳና፣ ጅማ፣ አጋሮ፣ ቦንጋና ሚዛን ቴፒ የኤሌክትሪክ መቋረጥ አስከትሏል። የእሳት አደጋው መንስኤ የቴክኒክ ችግር እንደሆነ የኢትዮጵያ ኤሌክትሪክ ኃይል የሕዝብ ግንኙነት ኃላፊ አቶ ምስክር ነጋሽን ጠቅሶ ኢዜአ ዘግቧል። ተቀያሪ ትራንስፎርመር እስኪተከል ጥቂት ቀናት እንደሚፈጅና ህብረተሰቡ ይህን ተገንዝቦ በትዕግስት እንዲጠብቅ ኃላፊው ጠይቀዋል። በምዕራብና ምስራቅ ጉጂ ዞን ተከስቶ በነበረ ግጭት የተፈናቀሉ የጌዲዮ ብሔር ተወላጆችን ወደ ነበሩበት ቦታ ለመመለስ ከኦሮሚያ ክልል ጋር በመተባበር እየተሰራ መሆኑን የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ አስታወቁ። በርዕሰ መስተዳድሩ የሚመራ ቡድን በገደብ ወረዳና ዲላ ከተማ የተጠለሉ ተፈናቃዮችን በመጎብኘት ከተፈናቃዮች ጋር ውይይት አካሂደዋል። ከዚህ ቀደም በዞኖቹ ተፈጥሮ በነበረ ግጭት ቁጥራቸው ከፍተኛ የሆኑ ዜጎች መፈናቀላቸው ይታወሳል። የሁለቱ የክልል ዞን አመራሮች በተገኙበት በጎንዶሮ እርቀ ሰላም ከተደረገ በኋላም ግጭቱ መልሶ በማገርሸቱ ዜጎች በድጋሚ ለመፈናቀል ተዳርገዋል። ሆኖም በአሁኑ ወቅት ተፈናቃዮቹ ወደ ነበሩበት ቦታ እንዲመለሱ ከኦሮሚያ ክልል ጋር በትብብር እየተሰራ መሆኑን ርዕሰ መስተዳድሩ ተናግረዋል። በውይይቱ ተፈጥሮ ለነበረው ግጭት ምክንያት የሆኑ አመራሮችም ለሕግ እንዲቀርቡ ተፈናቃዮች ጠይቀዋል። ከምዕራብና ምስራቅ ጉጂ ዞን ተፈናቅለው በገደብ ወረዳና ዲላ ከተማ የተጠለሉ የጌዲዮ ብሔር ተወላጆች ቁጥር 642 ሺህ መድረሱን ኢዜአ ዘግቧል።